ባለፈው ለጥፊ መካሻ።
አብሰኝ ዞሩ ከወገቤ ይወገዳል ጭንቄ ይርቃል ሀሳቤ። ልበል ሐኪሜ ልበል ፈዋሼ።
እንሂዳ በቃ።
በዚሁ አጋጣሚ ማለት ነው።
ምን ቀረ?
ለባለፈው ለጥፊ መካሻ።
እንዴ!
አበባ የአምላክ ቅባ ቅዱስ የቸርነት ጥበብ በእጅም ይገለጣል በሰው በሰው።
ቢላ አንድ ነገር ልነግርህ እፈልጋለሁ። ማለት ከዚህ በኋላ ከቪዲዮ ጀርባ ብንገናኝ ደስ ይለኛል። ማለት ቪዲዮ ላይ እያበላሸኝ ነው መሰለኝ። ማለት የምሰራውን ነገር ምናምን ሰው በሌላ ነገር እየተረጎመው ነውና ከዚህ በኋላ ከቪዲዮ ጀርባ ብንገናኝ ጓደኝነታችን እንደዛ ቢሆን ይሻላል። ምክንያቱም ከአንተ ጋር መቀየም አልፈልግም፣ ከቤተሰቦችም ጋር መቀየም አልፈልግም እና ጓደኝነታችን ከቪዲዮ ጀርባ ብናደርገው ደስ ይለኛል።
ማለት እንደዚህማ አይሆንም። ማለት የሚስተካከለው ነገር እናስተካክልና ያው አንቺም መጥፎ ነገር አድርገሽ አታውቂም። በእርግጥ
ወይ እንደዛ ቢሆን ይሻላል።
አይ ችግር የለውም።
እና
ማስተካከል ያለብን ነገር እናስተካክላለን አይደል? ኪዱ አይመስልም?
ይሄማ ግልጽ እኮ ነው፣ ይስተካከላል እኮ ምንም ነገር።
ማስተካከል ያለብን ነገር እናስተካክላለን። ችግር የለውም። አንቺም እንትን አትበይ።
አንቺ ደግሞ ሀሳብ ሊገባሽ አይገባም። በዚህ ምክንያት
ምንም እንዳታስቢ ከዚህ በኋላ ማስተካከል
ወይም በማደርገው ነገር ሰው በሌላ ነገር እየተረጎመው ነውና ከዛ ይልቅ ደግሞ ያው ከቪዲዮ ጀርባ ያው ጓደኝነታችን አይቋረጥም።
ነው እንደየሰው አረዳድ
ስለዚህ ከቪዲዮ ጀርባ ብናደርገው ይሻላል ብዬ ነው።
አሁን ማሂ መረዳት ያለብሽ ምን እንደሆነ ታውቂያለሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቤላ ቲዩብ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ በአቤላ ቤት መጥቻለሁ። ብዙ ጊዜ እንደጠፋሁኝ አውቃለሁ። ዛሬ በአቤላ ቤት እንደምንም ብዬ መጥቻለሁ። በእኔም ቤት ጠፍቻለሁ። ያው አንዳንድ ነገሮች ያለመመቻቸት ነው። የአቤላ መጥፋት አለ፣ የእሱም ናፍቆት አለና እሱም ስለሌለ ትንሽ ደባብሮኝ ነበረ እና ዛሬ እስኪ አቤላ ወደ ከተማ እየመጣ ነው ከሐዋሳ እና ማሂንም ደግሞ ደውዬላት ወደ እኔ ጋር እየመጣች ነው። አብረን የምንጠብቀው ይሆናል ማለት ነው። እሱን እመጣለሁ ብሎናል እና ዛሬ ብዙ የምናወራቸው ነገሮች አሉ ስላለፉት ጊዜያቶች፣ አቤላም ካሳለፈው ጊዜ አንጻር ብዙ የምናወራቸው ነገሮች አለ። እንግዲህ ቤተሰቦቻችን ይህንን ቪዲዮ ደግሞ ሙሉ ጨርሳችሁ እንድታዩት እንጋብዛለን። በጣም ቁም ነገር ነው የምናወራው ዛሬ። አቤላም በጣም ናፍቆናል። እንደምትመለከቱት አቤላ ከሄደ ጀምሮ ምንም አይነት ቪዲዮ እንኳን አልሰራንም። በቃ ሁላችንም ድብርት ውስጥ ነው የነበርነው። ምክንያቱም አንድ ጓደኛችን አብሮን የነበረ ጓደኛችን ሲነጠል ብዙም ጥሩ ስሜት እየሰጠን አልነበረም። ያለሱ የምናሳልፋቸው ጊዜያቶች ምናምን ደስ አይሉም ነበረ እና የትኛውም situation ውስጥ ብንሆን የምናስታውሰው እሱ ነበር። ያው ዛሬ እንግዲህ አላህ ፈቅዶ ልንገናኝ ነው። እሱም እየመጣ ከተማ ደርሻለሁ ብሎናል። እንግዲህ ደስ ብሎናል። ነገር ግን አንዳንድ ከዚህም ደግሞ ወጣ ያሉ ነገሮችም እናወራለን የተፈጠሩ ነገሮች ስላሉ ማለት ነው። እና ውድ ቤተሰቦች ማሂ ብዙ ነገር አጫውታኛለች፣ አውርታኛለች፣ ያው ስላለፉ ጉዳዮች ማለት ነው። አቤላም ስጦታውን ሳይቀበላት ቀርቷል። ታስታውሳላችሁ፣ በባለፈው ቪዲዮ ስጦታ ሲሰጠው የማይገመቱ ነገሮች ተፈጥረው ነበርና ማሂ በጣም ተበሳጭታ ነበርና ያደረገችውም ነገር ለእኔ በጣም እያለቀሰች ሁላ ነው የነገረችኝ። ያንን ነገሮችን በጣም አውርታኝ ዛሬ እስኪ ለሱም የምትለውም ነገር ይኖራታል ማለት ነው። እና ማሂ በጣም ደግሞ ብዙ ያልተረዳናት ነገር አለ። ልጅቷ እንደምታስቡት አይነት አይደለችም። በቃ ክፍት ስለሆነች ነው ማለት የዋህ ስለሆነች ነው። ሁሉም ነገር በግልጽ ማድረግ ትወዳለች። እንደዚህ መደባበቅ ምናምን አታውቅም። ለዛ ነው እና አቤልም ብዙ ሊረዳት አልቻለም። እሱም እንደዛ ልክ እንደ ተመልካች ነው የተረዳት ማለት ነው። እሱም እነዛ ነገሮችን አሁን እንደሚስተካከሉም ተስፋ አድርጋለሁኝ። ማሂ በእኔ በራሷ ጥፋት እንደሆነ አቤል ከከተማ እንዲወጣ በራሷ ጥፋት እንደሆነ ነው የምትረዳው እና ያ ደግሞ እኛም ለማስረዳት ሞክረናል። ብዙ ነገሮች አሁን በእሷ ምክንያት እንደሆኑ ነው እያሰበች ያለችው። ያ ደግሞ ፍጹም አይደለም። አንድ ሰው የሆነ ነገር ሲያደርግ ልቡ ንጹህ ከሆነ እኮ ጥፋት ሊኖርበት አይችልም። ገብቷችኋል? በልበ ንጹህነት የምታደርጋቸውን ነገሮች እንደ ጥፋት አይደረጉም። ያ ተቀባዩ በሌላ ነገር ካሰበው ነው እንጂ ንጹህ ልብ ያለው ሰው ምንም ነገር ሲያደርግ በንጹህ ልቡ ነው፣ ክፋት አስቦ ምናምን አይደለም።
እና አሁን ብዙዎች አሁን comment ማነባለሁኝ፣ አቤላ በሚለቃቸው ከማሂ ጋር በሰራቸው ቪዲዮዎች comment ማነባለሁኝ። ብዙዎች እሷን የገመቷት ፍቅርን በገንዘብ ልትደልል እንደሆነ አይነት ነገር ነው። ግን ያ ፍጹም ከእውነት የራቀ ነው። የእውነት normal ጓደኝነት አለ። በቃ ገብቷችኋላ? ጓደኝነት አለ። ያ ጓደኝነት ያው ስጦታ ደግሞ መሰጣጣት ፍቅርን የበለጠ ያሳድገዋል እንጂ የሆነ ሌላ ነገር ውስጥ አይከትም። ገብቷችኋላ? ያንን ነገር ነው እንጂ ሌላ ነገር አይደለም። ማሂ ጥሩ ልጅ ናት። እስካሁንም ባየናት የጓደኛችንም ናት። የአቤላ ጓደኛ ብቻ አይደለችም፣ የሁላችንም ጓደኛ ናት። ሙሉ የጀማው ጓደኛ ናት። ግን ሁላችንም በአንድ አይነት እይታ ነው የምታየው። እውነት ነው የምላችሁ። አሁን ቪዲዮ ላይ ብዙ ጊዜ የምታዩት ከአቤላ ጋር ስጦታ የምትሰጠው ከአቤላ ጋር ለአቤላ ብቻ ይሁን እንጂ ከቪዲዮ ጀርባ ስጦታዎችን እንሰጣጣለን፣ ጓደኛ እስከሆን ድረስ ማለት ነው። ፍቅራችን እንዲጠነክር፣ ጓደኝነታችን እንዲጠነክር ብዙ ስጦታዎችን እንሰጣጣለን። የግድ እዚህ ቪዲዮ ላይ መተን ማሳየትና ማውራት አለብን ማለት አይደለም እነዛ ነገሮች ማለት ነው። እና ውድ ቤተሰቦች፣ ነገራቶችን በሁለት ማዕዘን በግራና በቀኝ አድርጎ ማየቱ የተሻለ ነው። በተለያዩ አቅጣጫዎች ማየቱ የተሻለ ነው። እናንተ እንደምታስቡት ፍቅርን በገንዘብ እየደለለች እንዳልሆነ እንድትረዱ እፈልጋለኝ ማለት ነው። እና ማሂ መታለች፣ ማሂ መታለች። እስኪ ማሂ እንዴት ነሽ? ደህና ነሽ? አለሽልኝ? ሁሉ ሰላም?
ደህና ነኝ።
የአቤላ ቤተሰቦች ሰላም በያቸው።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው ሳምንታችሁ፣ ውሏችሁ፣ ቀናችሁ እንዴት ነበረ? እኔ ጋር በጣም አሪፍ ነው አለሁላችሁ።
ዛሬ ስሜታዊ ሆናለች እንደምታያት፣ የሆነ አቤል ሊመጣ ነው ስትባል ማለት ነው በቃ ደስታ በደስታ ሆናለች። መናገሩን አቅቷታል። ብዙ ጊዜ ስለሆነው ማለት ነው። አቤላ ከከተማ ከወጣ ብዙ ጊዜ ሆኖታል። ዛሬ እየመጣ ነው። እንዴት ነው እንዴ? ቀስ በይ እንጂ፣ ቀስ በይ፣ ቀስ በይ፣ ይመጣል። እና ማሂ ቆይታ እንዴት ነበር?
አሪፍ ነበር። አንተስ ጋር?
ሰላም ነው? ዛሬ ደግሞ cool ሆነሻል የምር። እና ማሂ አቤላ ላይ በጣም እንደተቀየምሽው አውቃለሁ። Even ቻው ሳይልሽ ነው የሄደው እና ያን ያህል ልትቀየም አይገባም። ምክንያቱም እሱ አሁን በአንቺ ተናዶ ወይም በሌላው ነገር ተናዶ ሳይሆን ከተማ ለቆ የወጣው በቃ ራሱን ለማዳመጥ ነው ከከተማ ለቆ የወጣው። Even ከኛ ራሱ ምንም ነገር እንትን ሳይል ነው የወጣው። ቻው ብቻ ተባብለን ነው፣ ምንም ሳያወራ ማለት ነው። እና አንቺ ልትከፊበት አይገባም ማሂ።
ስልክ ሂዶ ማለት ከዚህ በኋላ ማለት ቪዲዮ ላይ ስገባ ምናምን ነገር ብዙ ነገር እያበላሸው ነው መሰለኝ። እና ከዚህ በኋላ ከቪዲዮ ጀርባ ምናምን ጓደኝነታችንን ከቪዲዮ ጀርባ ብናደርገው ነው ደስ የሚለው። ቪዲዮ ላይ ማለት እያስደበርኩኝ ነው መሰለኝ፣ ልክ አይደለም እያደረኩ ያለሁት፣ ባለፈውም እንዳየኸው ማለት ነው። እና
No፣ እንደዛ እኮ አይደለም። አሁን ይሄ ቪዲዮ ምናምን የሚለው ነገር ተይውና ማለት ነው። እሱ እኮ አሁን ተቀይሞሽ አይደለም፣ እየነገርኩሽ ነው። አሁን ተቀይሞሽ አይደለም፣ ራሱን ማዳመጥ ስላለበት ብቻ ነው ከከተማ ለቆ የወጣው እንጂ እሱም ቢሆን አንቺን ተቀይሞ አይደለም። ማሂ፣ መረዳት ያለብሽ ነገር ማለት ነው። ተቀይሞሽ ቢሆን እኮ even ዛሬ ራሱ ሊያገኝሽ ሁላ አይፈልግም ነበረ። ገብቶሻል? ገና ከሐዋሳ እንደመጣ አንቺን ማግኘት አይፈልግም ነበረ። ገባሻ? ግን አንቺ ያን ያህል ነገሩን አታክብጁ። አቤልን ደግሞ በደንብ ታውቂዋለሽ። የዋህ ነው፣ ጥግ ድረስ የዋህ ነው። ነገራቶችን አሁን የሆነ ነገር ተኮራርፈሽ ትንሽ ቆይቶ ደውሎ ነው የሚያወራሽ፣ ይፈልግሻል ሁላ ማለት ነው።
ስልክ ማለት ሲሄድ ራሱ አልነገረኝም። እንደሄደ ራሱ ያወቅኩት ቪዲዮ ላይ ነው እንጂ ምንም የማውቀው ነገር አልነበረም። ከእናንተ ጋር ተነጋግሮ ነው የሄደው።
ሲሄድ ራሱ እኮ እኛ ሁሉን ነገር ከጨረሰ በኋላ ነው እኛ የደወለልን። ሁሉን ነገር ከጨረሰ በኋላ even ሊሄድ ነው አላለንም። የዛለት እንዲህ እንዲህ አቅጃለሁ ሁላ አላለም። ሊሄድ ነው መኪና እንትን ካለ በኋላ እኛ ደወለልን። በቃ መሄድ ፈለገ፣ ራሴን ማዳመጥ ፈልጋለሁ አለ። ስለዚህ እኛ ደግሞ የእሱን የተሻለ ሀሳብ ካቀረበልን በኋላ ምንም አማራጭ አለን። ምክንያቱም የተፈጠረው ነገር እናውቃለን። ገብቶሻል? ያ ስጦታ ስትሰጪው የነበረው ሁኔታ ሁሉ እናውቃለን። ስለዚህ ያን ነገሮችን እሱ እንትን ማለት ስለፈለገ፣ ራቅ ብሎ ከራሱ ጋር መሆን ስለፈለገ ነው እንጂ አንቺንም ቻው ማለት ጠልቶ አይደለም እንጂ ቻው ማለቱ አለማለቱ አንቺን ሊከፋሽ አይገባም።
እኔ ምን እንዳደረኩት አላውቅም፣ ግን ስልክ ሲሄድም ሊሄድም ሲያስብ ከሄደም በኋላ አልነገረኝም። ገብቶሃል?
ሄዶ ቪዲዮ ላይ ነው ማለት እንደ ተመልካች እኔም ቪዲዮ ላይ ነው ያየሁት እንደሄደ እና ትንሽ ደብሮኛል። ማለት ምን እንዳደረግኩት አላውቅም። በቃ ተው ማለት ሲመጣ እናወራለን።
በቃ እሺ እንጠብቀው። እዚሁ ቁጭ ብለን እንጠብቀው ወይስ
እንቀመጣ?
መስለኝ ነበር ድሮ ፍቅር የገራገር፣ መስለኝ ነበር ድሮ ፍቅር የገራገር፣ አፌን ፈታሁ ገና ስላንተ ስናገር። ምን ቀረህ ልበል ጸጉሬንም ቆጥረሃል፣ ምን ቀረህ ልበል ጸጉሬንም ቆጥረሃል፣ ታሪኬን ቀይረህ እንደ አዲስ ፈጥረሃል። ውዴ የኔ ነህ ለነጠላ ነፍሴ ተላን የሞላ፣ ውዴ ላንተ ነው እንደ ፀሐይ ጨረቃ ዘመኔን ላሰላ፣ ውዴ ይሁንልን የበራ ቀን ወረት እንደ ሰማይ የራቀን መልካም
Here he is. አቤላ ከች ብሏል። ቤተሰብ ተረጋጊ፣ ተረጋጊ። የምር
ጨነቀኝ እኮ አንተ።
አቤላ ወንድሜ welcome to ቡታጅራ። በለው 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 እምር ብሎ ባረል እንደ ወንድሜ።
ጥበብ በእጅም ይገለጣል በሰው በሰበብ።
ደህና ነህ? ኧረ ልቀበልህ ልቀበልህ ወንድሜ ልቀበልህ። የምር በሰላም መጣ ወንድሜ።
በሰላም መጣሁ።
ማሻአላህ ደግሞ ምር ብሎብሃል።
አማረብኝ።
የምር
ቡታጀራ ገድሎኝ ነበር ማለት ነው።
ዝም በል ዝም በል አንተ ቡታጅራ በፍቅር እየኖር
ተመቸኛ። የምር
አምሮብሃል። አናግረው እንጂ።
ወይኔ ማይ ናፍቃኝ የምር ናፍቀችኝ ነበር።
አንተም ተናፍቀህ ነበር።
ስለ አንተ ስታወራ ነበር። ከአንተ በላይ ናፍቃለች።
ኧረ እኔም ናፍቀሽኝ የምር እኔም ናፍቀሽኝ ነበር።
የምር እና ቤተሰቦች አላናገርካቸውም?
እንዴ ቤተሰብ ተጠፋ። እኔ ቤተሰቦች ናቸው።
አዎ ያንተ ቤተሰቦች።
ሰላም ሰላም ቤተሰቦች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን። እንግዲህ ዛሬ ቡታጀራ መጥቻለሁ ማለት ነው። እንግዲህ በጣም
እንኳን ደህና መጣ በሉ ቤተሰብ።
የምር በጣም ናፍቃችሁ ነበር። እናንተንም ናፍቃችሁ ነበር። የምሬ ነው። እዛ ሐዋሳ ላይ ሆነ ቪዲዮ ስራ ቤላ ምን ነው ጠፋ ምን ነው ምናምን እያላችሁ ነበረ። እንግዲህ ዛሬ ይኸው መጥቼ ከጓደኞቼ ጋር ከኪዶና ከማሂ ጋር ጠብቀውኛል ማለት ነው። ገና ቤት ሳልገባ ነው የተቀበሉኝ መንገድ ላይ። የምሬ ነው። እኔም ቀጥታ ነው የመጣሁት። ያው እዚህም ሰፈራችን አካባቢ ነው ያላችሁት፣ ግን ናፍቃችሁ ነበር።
ልበል ፈዋሽ ሰላም ሰጠኸኝ ጤና ዳባሽ የተባረከ እጅ በአምላክ የተቀባ ቢታቀፉ
እኔም በጣም ናፍቃችሁ ነበረ። የምሬ ነው። ቤተሰብም ናፍቆኝ ነበረ። እንግዲህ ከዚህ በኋላ አልጠፋም። የምር ይኸው።
እና ውድ ቤተሰቦች አቤላ በሰላም ወደ ሀገሩ ገብቷል። ከማሂታም ከኪዶ ጋርም ተገናኝተዋል ማለት ነው።
በጣም አመሰግናለሁ የምር ስለጠበቃችሁ።
እና አቤላ እንኳን ደህና መጣ። አምሮብሃል ደግሞ ምንድነው እንደዚህ ሽክ ማለት? ሰፋ ብላል ደግሞ ይዘህልኝ አመጣም ነበር እንደዚህ ያሰፋህ ነገር ያወፈረ ነገር ይዘህልኝ አመጣ። ግን በዚሁ አጋጣሚ
እየተንከባከበች ነበር በደንብ።
ኧረ እባክህ ጭራሽ ይሁንልህ። እሺ አቤላ፣ በዚሁ አጋጣሚ አንድ ቅር የተሰኘብህ ሰው አለ። ያን ሰው ደግሞ ቻውም አላልከውም አልደወልክለትም ሁላ ማለት ነው።
እና ይቅርታ እንድጠይቀው ፈልጋለሁ። የምር ከጀማው ማለት ነው፣ የሆነ በቃ ጀማውን የሚሰበስበው ሰው አለ፣ ታውቀዋለህ ያንን ሰው፣ እና ይቅርታ እንድትጠይቅ ፈልጋለሁ።
ማን ነው እሱ?
ማሂታ የምር ትንሽ ትንሽ ነው ቅር የተሰኘችብህ፣ ያን ያህል ብዙ አይደለም።
ማዬ ማዬ፣ የምር በጣም ይቅርታ፣ በጣም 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 የምር እሺ፣ የምር ስሜታዊ ሁኜ ቶሎ ቸኩዬ ነው የሄድኩት። ለዛ ነው በጣም ይቅርታ ይቅርታ። እሺ የምር ልብ ይቅርታ።
ይቅርታ አረግሽለት እንዲህ በቀላሉ?
አንተ ደግሞ ችግር ልፈጠር ነው እንዴ? ችግር ልፈጠር።
አይ ደስ ይላል፣ ደስ ብሎኛል። ግን የእውነት በጣም ደስ ብሎኛል። እንዲህ በቀላሉ የሚፈታ ነገር በቀላሉ ሲፈታ ደስ ይላል።
እንደማታካብድ አውቃለሁ።
እኔም አውቃለሁ።
በዚሁ አጋጣሚ አቤላ አንድ ነገር ልነግርህ እፈልጋለሁ። ማለት ከዚህ በኋላ ከቪዲዮ ጀርባ ብንገናኝ ደስ ይለኛል። ማለት ቪዲዮ ላይ እያበላሸኝ ነው መሰለኝ፣ ማለት የምሰራውን ነገር ምናምን ሰው በሌላ ነገር እየተረጎመው ነው እና ከዚህ በኋላ ከቪዲዮ ጀርባ ብንገናኝ ጓደኝነታችን እንደዛ ቢሆን ይሻላል። ምክንያቱም ከአንተ ጋር መቀየም አልፈልግም፣ ከቤተሰቦችም ጋር መቀየም አልፈልግም እና ጓደኝነታችን ከቪዲዮ ጀርባ ብናደርገው ደስ ይለኛል።
ማለት እንደዚህማ አይሆንም። ማለት የሚስተካከለው ነገር እናስተካክልና ያው አንቺን መጥፎ ነገር አድርገሽ አታውቂም በእርግጥ።
ወይ እንደዛ ቢሆን ይሻላል።
አይ ችግር የለውም።
እና
ማስተካከል ያለብን ነገር እናስተካክላለን አይደል? ኪዱ አይመስልም?
ይሄማ ግልጽ እኮ ነው፣ ይስተካከላል እኮ ምንም ነገር።
ማስተካከል ያለብን ነገር እናስተካክላለን። ችግር የለውም። አንቺም እንትን አትበይ።
አንቺ ደግሞ ሀሳብ ሊገባሽ አይገባም። በዚህ ምክንያት
ምንም እንዳታስቢ። ከዚህ በኋላ
ወይም በማደርገው ነገር ሰው በሌላ ነገር እየተረጎመው ነው ከዛ ይልቅ ደግሞ ያው ከቪዲዮ ጀርባ ያው ጓደኝነታችን አይቋረጥም።
ነው እንደየሰው አረዳድ
ስለዚህ ከቪዲዮ ጀርባ ብናደርገው ይሻላል ብዬ ነው።
አሁን ማሂ መረዳት ያለብሽ ምን እንደሆነ ታውቂያለሽ? የሁሉም ሰው የአረዳድ ስልት ይለያያል። ስለዚህ አንቺ ማሰብ ያለብሽ ያንን ነው። ገብቶሻል? ሁሉም ሰው አሁን አንድ አይነት አስተሳሰብ ይኖረዋል ብለሽ መጠበቅ አይኖርብሽም። አንቺ ደግሞ የራስሽ መንገድ አለሽ፣ በራስሽ መንገድ መጓዝ ነው። የሰውን ሀሳብ ምናምን የሚነግሩሽ ሰው ሊኖር ይችላል፣ የሚደሰትብሽም ሰው ገብቶሻል። አንቺ ግን አንድ አላማ ነው ያለሽ አይደል? ያን አላማ ምንድነው? ሁሉንም ማስደሰት ነው። ይህ ከሁሉም ነገሮች ደግሞ ጀርባ መጥፎ ነገር የሚያስብ ሰው ይጠፋል ማለት አይቻልም።
ደግሞ አንቺ ምንም ነገር አላደረግሽም። ሲጀመር እኔ ራሴ የሆነ ነገር ውስጥ tension ውስጥ ገብቼ ወይ ደግሞ የሆነ መረበሽ ውስጥ ገብቼ አንቺንም እንትን አስከፍቼሻለሁ። በዚሁ አጋጣሚ ይቅርታ እልሻለሁ። ግን ከዚህ በኋላ ተረጋግቶ በማሰብ ብዙ ነገር እንደሚተረፍ እሱን አረጋግጫለሁ። ከዚህ በኋላ ምንም አትበይ። የምሬ ነው፣ ማስተካከል እንችላለን። የምሬ ነው።
እንደዛ ቢሆን ነው የሚሻለው።
ይቅርታ ተጠያየቃችሁ አይደል እንዴ?
አሁንማ ይቅርታ ተጠያይቀናል።
እና ምንድነው ወደኋላ የምትመልሳት?
እኔ እሷ በቃ አሁን ይቅርታ ከቪዲዮ ጀርባ እንገናኛለን ብቻ ስትለኝ ማለት የምሬ ነው።
እና አይ እንደዛ ነው የሚሻለው፣ ከቪዲዮ ጀርባ ማለት የሚሻለን እንደዛ ነው ይመስለኛል። እና አሁን ገብተህ እረፍ። በጣም ናፍቀህ ነበር። ስላገኘው በጣም ነው ደስ ያለኝ።
ማርያምን ደስ ብሎኛል። የምር የምር ዝም ብዬ ባቅፋችሁ ሁላ ደስ ይለኛል። የምሬ ነው።
አንተ ሰው የምትሆን ሰው አይደለም እኮ አንተ። እንሂዳ በቃ።
በዚሁ አጋጣሚ ማለት ነው ለባለፈው ለጥፊ መካሻ
ምን ቀረ? እንዴ? ይሄ ደስ ይላል፣ ደስ ይላል።
እጅ የነኩ በጤና መሰብሰብ በሐኪም በጠበል።